ሰላም አለይኩም ሀገሬ YouTube channel ተከታታዮቼ፣ ውዶቼ፣ ማሮቼ፣ ሀገሮቼ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። አገራችን ሰላም ያርግልን። እንዲሁም ክርስቲያኖቶቼ ሰላማችሁ ይብዛ። ዛሬ እንግዲህ ጨረቃዎች አንድ አይነት ቁምጣ አንድ አይነት ልብስ ለብሰው ፏ ብለዋል። ብሩኬን ቃል አክባሪ ጀግና ቃሉን አክብሮ ገዝቶላት ፋሚዬን አስደስቷታል። በጣም ደስ ይላል። ዛሬ እንግዲህ ብሩኬ መግቢያው ላይ እንዳያችሁት በትናንትናው በሀሚ prank ስህተት ስለሆነ አንድ ጎኑ ስህተት ነው፣ አንድ ጎኑ እውነት ነው ብሏል። ስህተቱ እንግዲህ መደበቅ የለባችሁም፣ ፊት ለፊት መጋለጥ ነው። በዙሪያችሁ ላሉ ሰዎች መናገር አለባችሁ ብሏል። ይሄን ያህል ወንድ ልጅ ለወንድ ልጅ ቢደባደብም ችግር የለው። መደበቅ ግን ዋጋ ያስከፍላል። የምትወዱትን ወንድ ሁሉ እስከ ማጣት ያደርሳል እንደማለት ነው። የብሩኬ ምክር ደስ ይላል። በአንድ ጎን ደግሞ ጥሩነቱ ያን ያለ ሀሚን የሆነ ምሳሌ ነው። ያው prank ኡ ለሁሉም ነው፣ ለሀሚና ለብሩኬ ብቻ አይደለም ትምህርቱ፣ ለሴቱም ለወንዱም ነው። ያኔ ሲያረጋ ወዳው ብትናገር እንዲህ እንዲያረግ እንዲህ ብትል ግፍልተኛ ሰው እንደ ብሩኬ አይነቱ ዘሎ ወይ ያንቀዋል ወይ በቦክስ ይለዋል። ያ ደግሞ በእሷ የተነሳ ሌላ ችግር እንዳይፈጠር ያን ነገሩን አብርዳ ደብቃ ግን በኋላ ብትነግረው ደስ ይላል። ግን ችግሩ በኋላም ዝም ብላ የምትኖር ከሆነ ይሄ በጣም ስህተት ነው፣ በጣም ከባድ ነው። በህይወቷም ላይ ብዙ ችግር ሊያመጣ ይችላል። ስለዚህ አትደብቁ ነው ያለው ብሩኬ፣ እውነቱን ነው። ይሄ ጥሩ አይደለም። በተለይ ሀሚ አንድ ሰውቶች ዛሬ የሆነ ነገር ከደረሰባችሁ ለነገ ደግሞ ትምህርት ያ ነገር ከተደገመ በኋላውን አስባችሁ ትምህርት መውሰድ አለባችሁ። ሀሚ ያኔ በዛ አይታችኋል። አንድ ጊዜ የሚያስፈራራ ልጄ አፍቅሬ ተብዬው በብሩክ ነበር የመጣባት በደካማ ጎኗ አይታችኋ ስንት ስቃይታለች። ትምህርቷን እስከመተው ብሩኬ ከሀገር እስከመሄድ ብዙ ተደርሷል። ያን ረስታ አሁን መደበቋን የሀሚ ደግሞ እኔ እንደ አይነት ሴት አይቼ አላቅም በዚህ ዘመን ማለት ነው። ሀሚዬ እንግዲህ ላንቺም በብዛት ላንቺ ነው፣ ለሌሎቹም ሴቶች አንዳንድ ሊኖሩ ይችላሉ። እና እባክሽ ሀሚዬ ተመለሽ ወደ ራስሽ፣ አትደብቂ። ምንም ምን ምን ጠይጋፈጥ ወንድ ልጅ ነው። ወዳው ባትነግሪ ብሩኬ እንዲ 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 እኮ እያሉ ነው። አትደብቂ። መደበቅ የምትወጂውን ሰው ያሳጣሻል። ብሩኬን ባይሆን ብሩኬን ብትለይ ሌላም ወንድ ቢሆን ይሄ ጸባይሽ ካልተስተካከለ ሊያሳጣሽ ይችላል። ሁላችሁም እህቶቼ አትደብቁ። የመጣ የመጣ ብላችሁ የማትፈልጉትን ነገር አታርጉ። ያለ ፍላጎታችሁ አታርጉ። ያለ ፍላጎቴ የገቡበት ነገር የዘላለም ጸጸት ነው። አጋፍጡ። በቃ ብሩኬ ደስ የሚል ምክር ነው ለእህቶቻችን ዛሬ የሰጠው ደስ ይላል። እንግዲህ ዛሬ ደግሞ ሀሚን ላስጨንቃት ብሏል። አንድ ትንሽ prank ይዤ መጥቻለሁ ብሏል። አብረን እንኑር ብሏል። ይሄ ትንሽ ነው ብሩኬ፣ ይሄ እኮ በትልቁ ነው የመጣህባት። እንደውም በሀሚ ሌላ ሴት ቢሆን እንኳን ቃላት አውጥተላቸው ግድ በርህን ቆርቁሮ ይገቡልህ ነበር። እድለኛ ነህ ሀሚዬ፣ ቆፍጣና ሴት ጀግና ነው የያዝከው። እውነት መጨረሻችሁ ይመር። አንተም እሷ ሁለት አንድ አይነቶች ደስ የምትሉ ልጆች ናቸው። ሀሚዬ ደግሞ ግግም አይሆንም እመጣለሁ፣ ቤትህ ቤትህ ነው ና ቶሎ፣ እኔም ቤት እመጣለሁ፣ ብታመምስ ምናምን ሲል ችግር የለም አስታምሃለሁ፣ ምግብ እሰራለሁ። ምግብ አይደለም ችግር አንቺ ጋር መኖር ስል አይሆንም፣ ሁሉ ነገር ይደርሳል ብሩኬ። የማይሆነው ምክንያት ከካሜራ ውጭ አያቸው ደስ ስትል እኔ ጀግና ከካሜራ ውስጥ አወራሃለሁ። ያው ልክ ናት። ከጋብቻ ውስጥ አብሮ መኖር ሴትና ወንድ አብሮ መኖር ማለት በመሀል ደግሞ እህቶቼ ሸይጧን ይገባል። ሸይጧን ሲገባ ወንድ ልጅ ነው መሳሳት ይመጣል። ስለዚህ ያልሆነ ቦታ ከእቅዳችሁ ያሰናክላል። ካለ ፍላጎታችሁ ያሰባችሁት ለወደፊት ዓላማ ያሰናክላል። ሁለተኛ ደግሞ በክርስቲያን ሆነ በሙስሊም ከጋብቻ ውጭ ወንድና ሴት አንድ ቤት መኖር ወንጀልም ነው ኃጢአትም ነው። ሰውን ባንፈራ ደግሞ ፈጣሪያችን መፍራት ግድ ነው። እና የሀሚዬ ንግግር እንደዚህ ነው። በጣም ጀግና ናት። እውነቴ ነው ጎበዝ። እንደው እንዳንቺ አይነት ሴት በዚህ ዘመን መገኘቱ ብሩኬ እድለኛ ነው። በጣም ደስ ይላል። እንግዲህ ግን ትንሽ ሀሚዬ ንግግርሽ ላይ ትንሽ ቅር ያስባለውን ብሩኬን አንድ ነገር ብታደርግ የሚልሽ ቃላትሽ ችግርሽ እንደ የዋህነትሽ ለንግግር ትቸኩያለሽ። ብሩኬ እኮ ማለት ዱባይ ድረስ አምነሽው ያየሽው ልጅ ደግሞ ይህን ቃላት መጠቀም የለብሽም ነበር። ከሰው ስህተት ከብረት ዝገት አይጠፋም። እንግዲህ እየታረምሽ እንግዲህ ሀይሚዬ ደስ ይላል። ብሩኬም እንግዲህ ዛሬ ፈትኖሻል። ዛሬም ፈተናውን አልፋለች ሀይሚዬ በጣም ደስ ይላል። እንዲ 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 የሚያሳብዳችሁ ወንድ ላይ የምትንጠለጠሉ ሴቶች ትምህርት ውሰዱ፣ ጀግና ሁኑ፣ ራሳችሁን አስከብሩ። እውነቴ ነው። ሴት ልጅ ራሳችሁን ካስከበራችሁ ለእናንተ ያለው በክብራችሁ ለእናንተ ያለው የትም አይቀርም። እህቶች ራሳችሁን አታራክሱ እና በጣም ደስ ይላል። ሀይሚዬና የብሩኬ የዛሬው ትምህርት ነው። እነሱ ሁሌ የሚያመጡን ነገር ትምህርት አዘል ነው። በጣም ጥሩ ነው። ሀይሚዬም የኔም ጀግና ትንሽ ቅር ብሏት እሱንም እንዳይከፋው ጨነቃት። እሺ ለማለትም ደግሞ የማይሆን ነገር መሆኑን ታውቃለች። ተወዛገበች። ያው ግን prank ነው ሲላት ደስ ብሏታል። እውነት እኔ እንጃ፣ እኔ የምመኘው መጨረሻችሁ አይለያችሁ፣ በቃ አይለያችሁ።